ኮራዚ ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ። ወዮልሽ ኮራዚ ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ። ባንቺ የተደረገው የፈጣሪያችን ኃይል በጢሮስ ሲዶና አንድ ጊዜ ቢታይ ከመሬት ላይ ወድቀው በአመድ ተንበርክከው ንስሐ በገቡ ካንቺ ቀደም ብለው። ወዮልሽ ኮራዚ ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሁሉ መናፍስት ርኩሳን ስርዓቱን እንደጠበቀ እኛ ውካት አንፈልግም፣ መንከባለል፣ መውደቅ፣ መነሳት አንፈልግም። እጅግ ወደኋላ በማድረግ በሴቶችም በወንዶችም ያደረ መንፈስ በአስቸኳይ ብድግ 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 በልና ወደዚህ ነሐሴ 19 2008 ቶሎ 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 በል ተነስ ተነስ ተነስ። አንተ ጸበሉ እያመጨለቅ እስካሁን ድረስ ያልተገለጥክ እንዲሁም ዛሬ ተገልጦ የማውቅ አዳዲስ መናፍስት ተነስ። ይጠራል የበረሃው መናኛ ብለዋል። ይጠራል። ቶሎ ቶሎ በወንዶች በሴቶች እንዲሁም መጥቶ ገብቶ ማያውቅ ነው ያለው። የበለጠ ገብቶ ማያውቅ አንተ ተደብቀህ እያቃጠፍ እያቀፈጠፍክ የምትኖረው እዛው ላይ በወንዶች መስመር ተነስ ከሱ አያለሁ አያለሁ አንተ እመለከትሃለሁ። ይጠራሃል የበረሃው መናኝ ዝነኛው ባይታዊ ተነስ። አንተ የሚሮጠው መሮጥ ክልክል ነው። መሮጥ፣ መንከባለል፣ መጣል ክልክል ነው። በእኛ አሰራር ለማዳን እንጂ ለመጉዳት አይደለም። ስርዓት አንተ የምትሮጠው አያለሁ። ከዛ ጫፍ ጀምሮ ስትሮጥ ረጋ ብለህ
ነው ልንጀምር ነው ልንጀምር ነው። ና ና ና ተሎ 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 ጊዜ የለንም። ምንድን ነህ?
ጨንገር ነኝ የእናቷ።
ጨንገር ማለት ምን ማለት ነው?
አሁን ያ የእናቷ ነኝ ትጫወት።
ሌላ ተደራቢ መናፍስት ርኩሳን ካላችሁ ከዘሯም ከእሷም ከቤተሰቧም ከሀገሯ
ጅፋር ነኝ አባቷ። አሁን ጉዳት አለብኝ። ታሰርኩኝ ተሳሰርኩ።
ሌላ ተጨማሪ ካለ ነገር ብዬ
አለንጋይ አሻንጋይ።
የት ነው ሀገሯ የሴትዮ?
ሽሬ።
ሽሬ ጨንገር አልከኝ፣ አለንጋ አልከኝ፣ ደግሞ ጅፋር ሌላስ?
አባቷ ነኝ፣ የእናቷ አባቷ ነኝ። የጫወትባት የ8 ዓመት ሆና
እኔ መናፍስቶችን ቁጥር ንገረኝ ነው። እናቷ አባቷ ሌላ ዝርዝሩ እንገባለን። አሁን ያለው መንፈስ በእሷ ላይ ያለ በቤተሰቧ ያለው ዝም ብለህ እንዲህ እንዲህ ስምህ ንገር።
እኔማ ጨንገር ነኝ፣ ጨንገር ነኝ። የበረሃ መናው ስትለኝ ነው ብድግ ብዬ ሸፍኜ ያመጣኋት። እሷ ምንም አታውቅም።
ምን ስትል ያመጣኋት?
እኔ ነፍሷን አታውቅም። የበረሃ መናኝ ስትል አስረህ ጎትተህ አመጣሃት። ከሽሬም አታውቅም፣ ምንም አታውቅም እኮ ከቤት አትወጣም ነበረ።
ቆይ ይሄን
አንተን ያመጣሃት ምንም አታውቅም፣ ምንም አታውቅም እኮ አንተ ነው ከአዲስ አበባ ጎትተህ ያመጣሃት በመንፈስህ ምንም አታውቅም።
ኑሮዋ የት ነው?
አዲስ አበባ ነው የምትኖረው።
አዲስ አበባ ነው የምትኖረው?
አዎ
ከአዲስ አበባ አንስቼ እንዴት ጎተትኳት?
በመንፈስ ነው። አንተ እኮ በ12 መላእክት ነው ታጅበህ የምትሄደው። መሬት ስትሄድ ይመጣል በመንፈስ። አንተ እኮ አጅበህ ነው የሚቀበሉ መላእክቶቹ። 44 ታቦት አለ አጅቦ የሚሄደው። መሬት አትረግጥም አንተ በክንፍ ነው የምትሄደው። በስውር ትሄዳለህ እኮ አትታይም አንተ።
እንደው የኔን ነገር ተውና እቺ ሴት ከዛ በአዲስ አበባ ዙሪያ ብዙ ጠማቂዎች አሉ፣ ብዙ ገዳማት አሉ። በዛ አልገባችም ነበር።
አልገባችም፣ አታውቅም።
ለምን አልገባችም? ለምን ከዛ አሉ ጠማቂዎች ገብታ ያልተጠመቀች? ይህን የመሰለ ችግር አንተን ያህል ጠላት ያለባት ለምንድን ነው ችላ የተቀመጠች? ወይስ
በአጥንቷ ተደብቄ በጉልበቷ እንገባለሁ፣ በጭንቅላቷ እንገባለሁ፣ አዝረከርካታለሁ፣ ከዛ ለቃታለሁ፣ እደበቃለሁ። የበረሃ መናኝ ስትል ግን ብድግ አድርጎ አመጣት ጎትቶ። አታውቅም፣ ምንም አታውቅም፣ ወንድ አይደለም።
እኔም እምልህ እዛ ጠምቀው የሚያስለፈልፉ ሰዎች አሉ። ከዚህ 560 ኪሎ ሜትር ድረስ ከመጓዝ ለምን እዛው በቅርብ ርቀት እንድትድን እዛው ለምን አልተጠራም? እዛ ያሉት ጠማቂዎች ለምን ነው አንተን ያጠሩህ? እኔ የጠራሁህ ለምንድን ነው? የእነሱን ጥሪ ያልሰማ የኔን ጥሪ የሰማ እንዴት ነው የምልህ።
አንተ ነህ በሕፃንነት ከእናት አባትህ ስትፈጠር አንተ ነው መናኝ አድርገህ የፈጠረ። እንዳንተ እንዲያው ሽፍ ቢበገርም አይቆምም። እንዳንተ እንዲሁ ቁራጭ ፀጉርም አይወጣም። አንተ እኮ የበረሃ መናኝ ነህ። ስትወለድ ራሱ የበረሃ መናኝ ብሎ ነው የቀደሰ እግዚአብሔር።
ለእነሱስ እንዴት ነው የምትለፈልፈው? እንግዲህ ጊዜያዊ አገልግሎት ነው የሚሰጡ ልትለኝ ነው? ለእነሱ ስትለፈልፍ ይሄን እኔን ልዩ ያደረገኝ ምንድን ነው? እነሱ ስለምንድን ነው?
አንተ ልዩ ነህ፣ እንዳንተ የለም። እሺ ቢወለድ እንዳንተ የለም። እንደ የውሸት ናቸው የሚያወሩት እነሱ የውሸት ነው የሚጮሁ፣ የውሸት ነው፣ በገንዘብ ነው የሚዘፈኑ። አንተ እኮ በገንዘብ አይደለህም፣ ህዝቡ ነው ደሞዝህ። አንተ ምንም አታውቅም። አንተ የዋህ ነህ። አንተ ለህዝብ ነው የምታለቅሰው። ማንም ዲቃላ የለህም። የበረሃ መናኝ ኧረ ተው እያወቅህ አታቃጥለኝ። ተቃጠልኩ፣ ኧረ ነደድኩ። ውይ
አሁን ሽሬ ነው ያለው ወይስ አዲስ አበባ ነው ያለው? መናፍስት ርኩሳኑ በዘር እና አሁን አምጥተኸዋል ወይስ አላመጣም?
ሽሬ ያለ በዘረቿ ተበጠ ልጇን ግጥም አድርጌ ይዤዋለሁ። የመጀመሪያ ልጇን ወንድሟም ተይዟል።
ሽሬ አትለቃቸው።
አዎ ተይዟል። እለቃቸዋለሁ። አሁን ማስረኛል እኮ ማክሰኞ ዕለት እኮ ነው ጥብቅ አድርገህ ያሰርከኝ።
ዛሬ ማክሰኞ ትላለህ።
ደግሞ ጸበል ስትጠመቅም ትከተላታለህ፣ ስትተኛም ትከተላታለህ። አዎ በመንፈስህ ነው።
እንዴት ምን ይዤ ነው የምታየኝ ሴትዮ?
አንተ እኮ 12 44 መቶውን ታቦት ናቸው አንተ ጋር ያሉ። ስትሄድ ራሱ በእግርህ አትሄድም፣ ያነጥፉልሃል፣ አታየውም።
ቆይ ሴትዮዋ ምን መስዬ ነው የምታያት ነው? እኔን ታያታለህ? ለምን ሌላ ያልታዘዘላት እኔ ለእሷ ስትተኛም ስትነሳም ስትሰራም እኔ እንድከተላት የሆነ ሌላ ጻድቃን ሰማዕታት ሞልተዋል። ለምንድን ነው እኔን በዚህ ነው የተመደበው?
ስትወለድም በመላእክቶቹ ነው የታረስከው። ማንም አያውቅም። በስውር ነው የፈጠረ ጌታ። ታድለሃል አንተ። ኧረ ተው ታየዋለህ።
እኔን የሚያቃጥልህ ምንድን ነው የሚያቃጥልህ?
ወይኔ
ምን ነው የሚያቃጥልህ?
እንባህን ነው የሚያቃጥለኝ። እኔ ምንጭህን እያወረደ እንደ ጉድ እንዲሁ ያቃጥለኛል። ተደብቄ ነበረ። ዛሬ እንዴት አየኸኝ?
ጌታዬ ተቃጠልኩኝ።
እማለቅሰው ለምን ይመስልሃል?
ውይ
የማለቅሰው ምንድን ነው? የኔ እንባ የሚፈሰው ለምንድን ነው? እርቦኝ ነው? አሞኝ ነው? ወይስ ዘመዶች ሞተው ነው? ምንድን ነው የሚያስለቅሰው?
ኧረ አይርብህም አንተ ክህል አትበላ፣ በስውር ይቀልብሃል ጌታ።
በምን ይቀልብሃል?
አንተ አትበላም አትጠጣም።
ማን ነው የሚቀልበህ?
እግዚአብሔር ፈጣሪ የፈጠርና ስትፈጠር እኮ ተቀልበህ ነው የተፈጠርከው። አሁን አይደለም። አንተ አትበላም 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 አትጠጣም።
እና ስለ ምግብ ግድ የለህም እያልከኝ ነው?
ኧረ ተው እያወቅህ ተቃጠለኝ ተቃጠልኩኝ።
እሺ የማለቅሰው ለምንድን ነው ነው ጥያቄ።
አንተ እኮ በህፃንነት በቃ እንዲሁ ተፈጥረሃል። ንጹህ አድርጎ ጥብ አድርጎ ነው የፈጠረህ። ስለዚህ በቃ ከማንም ጋር አታዳላም። አንተ ለህዝብ ነው የምታለቅሰው። እያወቅህ ለምን ታቃጥለኛለህ? አባ ዮሐንስ ኧረ ተው፣ ኧረ ነደድኩ።
በዚህ በሰውም በምንም በእምነት ሲቆይ ለክርስቲያኖች ብቻ ነው የማለቅሰው ወይስ እንደው ለፍጥረት ሁሉ ነው የማለቅሰው?
ለፍጥረቱ ሁሉ ለወፉም ሳይቀር የምትጸልይለት፣ ለፍጥረቱ የምትጸልይለት አትስሳለህ። እንስሳ ሁሉ ትላሁላ ታዝንላታለህ። ኧረ ተው እያወቅህ አታቃጥለኝ፣ ተቃጠልኩ።
ቆይ እንጂ ሀገር ውስጥ በኢትዮጵያ ላሉት ነው በውጭ ሀገር ላለው ፍጥረት ሁሉ ነው ወይ? በባህር ነው በየብስ ነው በምን በየት ለክተህ ንገረኝ። በየትኛው ላለው ነው የማለቅስልህ?
ሁሉም በሁሉም ትደርሳለህ፣ በሁሉም ትደርሳለህ። እስራኤል ብሉም በሉ እንዳንተ ቅርብ ነው፣ በስውር ትሄዳለህ። አሜሪካ ብሉም ሩቅ ቢሆንም ለሌላ ብርቀው ለአንተ ቅርብ ነው፣ በስውር ትሄዳለህ።
እሺ ምን ይሻላል?
ኧረ ደህና ሁን።
በምን ነው ያሰርኩ? በምን ነው ያሰርኩ?
አሁንማ እንባህን በቃ እንባህን አቃጠለኝ፣ ተቃጠልኩኝ።
የእንባ ሀበል ነው ያሰረ ማለት ነው። የእንባ እሺ፣ በሽሬ ምን ይደረግልህ ነበር?
አዎ አዎ አዎ። አሁንማ ለቃለሁ፣ ትሄዳለህ።
ምን ይደረግልህ ነበር?
በቃ
እንደ ቡና ወይም እንደ ልዩ አምልኮት በሽሬ ምን ይደረግልህ ነበር?
ቡና ነበር የምታሸረው።
ቡና ያፈሉልህ
ነጭ ልብስ ታለብሰዋለች፣ ታባብሏለች። ቢቸግራት እች ሚስኪን እናቷ።
እናቱ ወይስ እናቷ ወይስ እች ራሷ? የይህች እናት ምን ይሉት ነበር?
አዎ በቃ ልጆቼን ጠብቅልኝ ብላ ትጸልያለች። እሱ ግን ምንም ሊጠብቅላት አልቻለም። ልጆቿ በሽተኛ ሆኑ፣ የልጅ ልጇ በሽተኛ ሆነ። በቃ በነፍሱ ገባ። አሁንማ አንተ ግን ደረስክለት።
እዚህ ሽሬ የጸበል ቦታ ወይስ የሃይማኖት ቦታዎች ሞልተዋል። እዛ አይገቡ
ጫካ ነው፣ ጸበል የለም እዛ ጫካ ነው፣ ይፈሩታል፣ አይገቡም።
አይገቡ።
ላጠፋው ነው በቃ አስረኸኛል።
አሁን ምን ይሻላል? ስለ ወንቅሸትና ስለ እኔ ምን አሳስበህ ነበር? የምታውቀው አለ?
ወንቅሸት ዝም ብላ አታውቅም። ዝም ብላ እንዲሁ
አንተ መንፈሱ እንጂ የዚህ ገዳም መኖርና የኔ መኖር ነው መሞት ነው የምትፈልግ?
ማነው የሚሞተው ደግሞ? አንተን ነው ሞት የሚነካ?
መሞቴማ አይቀርም እንዴ?
በ44 ታቦት ታጅበህ እየሄድክ አንተ ነው ሞት የሚነካ?
ኤልያስም ይሞታል፣ እዝራም ሄኖክም ይሞታሉ። ሞት አይቀርም። ዋናው ነገር
እንኳን ለራስህ ህዝቤ እንዳይነካ እያልክ እየጸለይክ አይደል? አትነካ።
ኧረ
አዎ አትነካ፣ አይነካውም። አትነካ፣ አይነካውም። በፍቅር ነው የምትኖረው።
ቆይ ቆይ እንጂ የይህች ሴትዮ ዘመዶች ከእናቷም ከአባቷም ዘር ወደ ሲኦል ይሄዱ አሉ ይመስልሃል? የምታውቀው ነገር
አስረኸኛል። ይሄዳሉ
ከሲኦል የሄዱ ከሲኦል የገቡ አሉ ወይ? አያት ቅማንቶቿ አንተን በማምለክ ሌላ ኃጢአት በመስራት ወደ ሲኦል ይሄዱ አሉ ወይ?
እንኳን ሊገቡ ያሉትም ታወጣለህ አንተ። ያወቅህ ለምን ታቃጥለኛለህ? አባ ዮሐንስ ኧረ ተው በቃ ተቃጠልኩ።
አሁን የእናቷን የአባቷን ከአያት ከቅማንቷ ከሽሬ ያለውን ሰብስበን
ኧረ ተቃጠልኩ። እለቃለሁ፣ ለቅቄያለሁ፣ ለቅቄያለሁ።
አለቅም በል፣ ኧረ አለቅም በል። ለቀህ የት ነው የምትሄደው?
ለቅቄማ ሲሆን ለምገባ ምን አባቴ መግቢያ አለኝ?
እኔ ወደ ሽሬ ሊማሊሞ
ምን መግቢያ የለኝም።
አሁን ሊማሊሞ በረሃ አለ እንደ ሰው የማይረግጠው ወይም ወደ ውጭ ሀገር ሌላ በሰሃራ በረሃ የመሳሰሉ ወይም በባህር ላይ ሜዲትራንያን ባህር በፈለከው መኖር ትችላለህ። እንደ ጣና ሐይቅ ያሉ ወንዞች የምትቻለን ምረጥልኝ።
አንተ ትገባበታለህ፣ አንተ ማትሄድበታለህ። ለምን ትጠይቀኛለህ? ማትሄድበት እኮ የለም። አንተ በሽሬ ትገባለህ። ወደዚህ ደግሞ በልማት ትመጣለህ። የት አባቷ ትግባ? ሲኦል ነው የምትገባ።
ይሄን ሁሉ በእውነት ይሄ ሁሉ የምትል ይሄ ከቀደሙ ከተጻፈው ገድልም አልሰማሁም። ይሄን የምትለውን ነገር እንዴት ይሄን አሰብከው እንጂ እኔ ባህር ላይ ያለውን በየብስ ያለውን በበረሃ ያለውን እኔ እንዴት ይሄን ያህል የምትደረድርብኝ ክብሩን ምን እንዴት ነው እንዴት ሊሆን ቻለ ይሄ ነገር?
በበረሃው መናኝ ስትል ተደብቃ ነበረ። ምጅልጥ ብላ ወጣች።
እንጂ አትወርቅም።
አልታየሁም ብላ ነበረ።
አረ አረ
አዎ ኧረ ጉልበተኛ ነበረ። ተገኘ ዛሬ ጉዱ ፈላ።
ጉልበት እንጂ ቄስና መነኩሴ አይፈራም ነበር።
ኧረ ደህና ነበረ የሚቀለበው። የታባቱ ይግባ። አሁን መግቢያ ሲያጣ ሰተት ብሎ በቃ ራሱ ለቀናል።
አሁን ለቀናል ሰብስብ ከሽሬ ያለውን አዲስ አበባ ከልጆቿ ከቤተሰቧ ቶሎ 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 ባጭሩ ባጭሩ ቶሎ ቶሎ ባጭሩ ነገር ለቀናል።
አዎ አዎ፣ እንለቃለን፣ እንለቃለን፣ ሁሉም እንለቃለን። አዎ እንለቃለን፣ ለቀናል።
ሲኦል ገባ።
ሲኦል ገብተናል።
ለቀናል።
መግቢያ የለንም። ምን እናመጣለን?
አይደግመንም
እድሜ ላንተና መልኩም ተይዘናል። ማክሰኞ ዕለት ነው የታሰርነው።
አይደግመንም።
አንነካም፣ አንደርስባቸውም።
አንደርስባቸው አንደርስባቸው።
ከዘሯ አይምሯን ጭንቅላቷን ለቀናል።
አንደርስባትም ከዘሯ። አዎ ለቀናል።
ቅዱስ ገብርኤል
ቅዱስ ገብርኤል ይቆራርጠኝ፣ ይሰባብረኝ፣ ወንበር ይገለጠኝ።
ሌላ ሌላ ደግሞ ታቦታት ጥራ።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ዮሐንስ ይቁረጠኝ።
አዎ አዎ ይቁረጡ፣ አንደርስባቸው።
አንደርስባቸውም።
በናዝሬቱ በኢየሱስ ክርስቶስ ከዚህ ሰው ውጣ። ተነሽ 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 ተነሽ።
ይነሱ። ማነው ስሞት? ይነሱ ይነሱ። ማነው ስሞት?
ወይዘሮ ዘነበ።
ምን ሆነው ነበረው?
ምንም ምን እንጃ
የሆኑትን አያውቁም።
የት እንደነበርኩም አላውቅም።
ቆይተዋል እዚህ
አዎ 2 ወር ሆኖብኛል አዎ ልጄ ብዬ ነው የመጣሁ።
ብሎ ነው እና ለፍልፎ አያውቁም።
እኔ እንጃ አላውቅም። ጸበል ስገባ ትከተለኛለች። እኔ አላውቅም።
በናዝሬት በኢየሱስ ክርስቶስ ስም ከዚህ ሰው ውጣ፣ ድግም አትመለስ። በአብ በወልድ በመንፈስ ቅዱስ።
አንተ ምንድን ነው? ናና ላረኝ ተነስ።
አይ ሌላ ቶሎ ቶሎ በልና አንተ ተነስ። የሌላውን እድል አትስጠው።
ኧረ እንደው ተወኝ። ኧረ
ምንድን ነህ?
አዎ ቡዳ ነኝ።
የት አገሯ የት ነው?
የልጅቱ ነው። ኧረ ወለት ማርያም ተወለት ማርያም ነው።
የት
ኧረ ወይኔ፣ ኧረ ጎጃም ነው።
የት ጎጃም ነው ጎንደር ነው?
ጎጃም
ስንት ዓመት ይሆናል ያስራል?
ኧረ ወይኔ፣ ኧረ ኧረ እኔ ተልጄ ገና 17 ዓመቴ ነው።
ስንት ዓመት ይሆናል?
እኔ 10 ዓመቴ ነው።
እና ሌላ ሰው ወስዳ ነበር።
ልጄ ተሁለት ጠበል ከሚካኤልና ተገብርኤል አንከራትቻለሁ።
ለፍልፈሃል?
ለፍልፌያለሁ።
ለምን ያለቀ
ኧረ እዚያ
አሁንም አትለቃት
ኧረ እዚህማ እናቴ ተይዣለሁኝ።
ተናገር እኮ ምንድን ነው እዚህ ልዩነቱ ምንድን ነው?
ኧረ እንደው
ወንቅሸት የወንቅሸት ልዩነት ምንድን ነው?
ልዩነት አለው እንጂ እንዴት ኧረ
ምንድን ነው ልዩነቱ? በምን የተሰራ ምንድን ነው ልዩነቱ? ምን ተጨምሮበታል?
በአንተ ቃል ኪዳን ነው እንጂ።
ሌላው ቄስና መነኩሴ ቃል ኪዳን የለውም።
ኧረ ወይኔ፣
እሱ
የለም እናቴ። ኧረ ስቃብር አጭቼ ነበረ እንዲያው።
ስንት ስልጣን፣ ውበት፣ ክብር ያላቸው እውቀትና ትምህርት ያላቸው ሞልቷል። እኔን ለምን ፈለገ እግዚአብሔር? ሞልቶ የለም
ኧረ አንተ ነህ መንፈስ ቅዱስ አምጥተህ አቃጠልከኝ፣ እዚህ እንድለቅ አደረገኝ።
እኮ ለምን ከሀገሯ አትለፈልፍም ነበር? እንደው በሀገሯ
ለፍልፌያለሁ ግን ቀን እየቀጠርኩ እለቃለሁ አላልኩም።
አሁንም አትለቅም። እንግዳስ አሁንም አትለቅም ማለት ነው።
ኧረ እዚህ በዝቶብኛል። ኧረ እንዲያው ቅርጥፍ
እሺ ቤተሰቧ ማን ማን ያለ ሆነ ከማን ከማን
ተሁላው ጋር ሁላውን ይዤዋለሁ።
ዘመዶቿ
አዎን፣ ኧረ ወይኔ፣ አዎ
ሲኦል የገቡ ዘመዶች አሉ?
ሲኦል እንደገቡ ቀርተዋል።
አዎን፣ አያቷ።
አያቷ ምን አድርገው ነው? ሰው ገደል እንዳትለይ። አያቷ ምን አድርገው ነው?
ኧረ ሰው የለም።
እሺ ምን አድርገው ነው? አያቷ
ህይወት የዱር አውሬ ህይወት እንትን ብሏልና።
ምንድን አዳኝ ነበሩ ማለት አዳኞች።
አዎ።
አራዊት የምታድኑ ሁሉ እግዚአብሔር ለፍጥረቱ ሁሉ የቆመ ጌታ ነው። አውሬ ስለሚያድኑ ሲኦል ገብተዋል።
ኧረ ወይኔ ዘንድሮ ተያዝኩኝ እናንተ።
እኩይነት፣ ተንኮለኛነት፣ ውንብድና ካልሆነ በቀር ፍጥረቱ ሁሉ እንድናዝንለት ነው የፈጠረን እግዚአብሔር።
ኧረ ስኮባኮብ አጭቼ ነበር። ኧረ ሳደፍጥ አጭቼ ነበረ።
ቆይ ቆይ አንተ ስማ፣ አሁን ትለቃለህ አትለቅም?
ኧረ እንዲያው መሬት እስከምሰበስብ ብትተወኝ ደስ ይለኛል።
መኸር ምንድን ነው? መኸር ምንድን ነው? ጤፍ ነው ስንዴ
ኧረ ሁሉንም
እኮ መኸር ምንድን ነው ንገረኝ።
ቀለቤ ነው እንጂ እንዴት አንተ
ምንድን ነው ቀለብ እኮ ንገረኝ። የመኸር ነገር ምንድን ነው? ከየትኛው ያለው መኸር
የልጆች ማሳደጊያ ነው። ኧረ የልጆች ማሳደጊያ ስትሰበስብ እስከ ዛሬ ተለፋዋለሁ ብቻ ተወኝ እባክህ።
ምንድን ነህ አንተ? መተት ነህ ወይስ ማንኛውን አንተ አዝመራ ሰብሳቢ ሆንክ?
ኧረ ጉዳው ነኝ። ኧረ
ወደ ስንት ሰው በልተሃል?
36 ቤት አጥፍቻለሁ።
ከመቃብር ነው የምታወጣ ወይስ ደማቸውን ነው የምትመጣቸው?
በሁለመና ነው የገባዋል።
አይ ሌሎቹ ከመቃብር ነው የምታወጣቸው?
ሌላው ግን እንደገባልኝ ነው። ኧረ አዎ ይችንም።
ልቅ አድርጋቸዋል ከቤት ከሞቱ በኋላ ነው አትችልም። ይሄ
ኧረ ይችን ነበር ላረጋት የፈለኩ ሌላውንስ።
ምን ልታረጋት ነበር የፈለግ?
ኧረ እንደው ተወኝማ እንግዲህ።
አንተ ንገረኝ ቶሎ። ምን ልታረጋት ነበር የፈለግ ከሞተች በኋላ?
ኧረ መሮኛል እንግዲህ። እናቴ እኔ እየተጠቀምኩባት እሷን ሚስት ላረግ ነበረ። እኔ እየተጠቀምኩባት፣
ምንድን
እኔ በጭንቅላቷ በሁለመኗ እየተጠቀምኩ እሷን።
ዛሬ አሁን በእሷ ጭንቅላት ትጠቀማለህ።
ኧረ ትምህርትስ አላስተማርኩኝ፣ ስራስ የቤተሰብ አላሰራኝ፣ በጠባይ እያበሳጨሁኝ ያዝኩኝ ጀግና ነበር።
ስለዚህ እሷን ጭንቅላት ይዛታል ማለት ነው።
አዎ። ምንም
ተጠቅመበታል።
ጉልበቷን ነው እውቀቷን ብቻ ነው የወሰደው?
በሁለመናው
ጭንቅላቷ ብሩህ ነበር ማለት ነው ለትምህርት የተመቸ።
ኧረ አሁን ሌላ ትሞክር ነበረ ጭንቅላቷ የእሷንም
እና ጎበዝ፣ ያንተ ጭንቅላት ምን ሆኖ ነው በሰው ጭንቅላት የምትጫወተው?
የኔም አልፈቀደልኝም። በቃ ይሄን ነው የተቀበልኩት። ኧረ ወይኔ ኧረ እለቃለሁ።
አሁን ትለቃለህ አትለቅም?
ኧረ ማርያም እስከምሰበስብ ብትቆይልኝ እንዲያው
ትለቃለህ።
እስከ መቼ ጠብቀው ወገኖች?
ታዲያ ስራ ቁም ነገር አዘግቼ ኧረ ወይኔ
እስከ መኸር ድረስ ጠብቀኝ ነው የሚል። እስከ መቼ ነው መኸር? ያንተ መቼ ነው የሚጠቀለው?
ታውቀዋለህ እንጂ አንተ እንዴት የምሰራውን ስራ እያወቅህ ኧረ እንዲያው ተወኝማ።
እኮ ንገረኝ። ለመቼ የምታደርሳት የነበረች
ኧረ እንግዲህ 2 ዓመት የሆነኛል። እንግዲህ አንድ ቄስ አለ።
ጅብ ትጋልባለህ?
አዎ
ቄስ አለ ከማልወራው
ኧረ ወይኔ ዘንድሮ አዎ እጋልባለሁ።
እስቲ ያሳየን ይጋለብ እንደ ጅብ እየአነከሰ እጅህን ፍተውና እጅህን ፍተው እንደ ጅብ እያነከሰ እንደሱ እንደ ጅብ እየጮህ
እንደው
ወይና በልሽ። ከጅብና መኪና ማንም ይፈጥር ያንተ ምንድን ነው የምትቀልበው?
ኧረ የእኛ አዎ አተላና መር ነው።
ጅብ አመድና ተላ አሁን ከምን ያኖርከው? አሁን ጉድጓድ ነው ማጀት ነው ያኖርከው? አሁን እንግዲህ አምን ያለ
ኧረ ወይ ጉድ! እንደው ዘንድሮስ ኧረ እኔ ተወኝ ማናገር አልፈልግም።
ንገረኝ።
በቃ ብዙ ነው የእኔ ጉድ።
ከምን ያለ አሁን ጅቡ ያለ የት ነው?
ዋሻው ነው እንጂ
ዋሻው ስጠራው እንዴት አድርገህ ነው የምትጠራው?
ኧረ እንዴት የእኛን ግን እንዴት ታውቃለህ አንተ?
ምንድን ነው ኪንህ ንገረኝ።
የራስህን እወቅ እንጂ።
በምን ኪን ነበር ተጣራው?
ኧረ አስማት አለኝ፣
በስሙ ነው ያመጣኸው ወይስ እንዴት አድርገህ ነው?
አስማት አለኝ።
ምን አይነት አስማት? በድግማት ነው ወይስ በእጽዋት ነው?
ኧረ ድግምት የለኝም።
እና በእጽዋት ነው።
አዎ
እና እንዴት ይመጣል ጅቡ?
ይመጣና እየተንከባከበ
አትደነግጥም ስትመጣ? ያሳደጉት ውሻ እኮ ይቸግራል። እናንተ እንኳን ጅብ ቆይ እንጂ እኔ አሁን ውሾችን ብዙም እየወደዱኝ አላምናቸውም።
ኧረ እንደው ወይኔ ዘንድሮ አሳርሬ አሳርሬ ጠባይታ ለጠባይ አድርጌ እናንተ ላይ ይሳካልኝ።
ፈራ ምን
ጠባይታ ለጠባይ እያደረኩ አሳርሬ ተቀምጬ እናንተ ላይ ይሳካልኝ።
ምን አድርጌ ያሳረረኝ?
ጠባይታ ለጠባይ እያበሳጨው ኧረ አድርጌ እድሜን ታላድሜ
አስበሳጭ ቤተሰቦችን እያመሳቸው
አዎ እሷን ጨምሬ ነው እንጂ ተቤተሰብ እንዳትስማማ በበረዳ እንድትሞትልኝ ነበር እንጂ እና አላሰቡም ነበረ።
እንድትሞት ፈልገህ ነበር ማለት ነው። እንድትሞት ፈልገህ ነበር።
አዎ ለፋሲካ ዕለት ማበር ልከፍልባት ነበረ።
አሁን ማን ያስቀርህ? እንዳትሞት እንዳትሞት ያቀርህ።
አንድ ዘመድ ቄስ አላት ያለው እንደዚህ ያደረገ።
ቄሱ ይሄን ገዳም ይወደዋል።
ኧረ ትልቅ እህቷን ሳመጣ እዚህ አንተ አይደል አስለቅቀህ የላከኝ።
ለመሆኑ አይ አንተ አትብጠኝ። ለመሆኑ ቄስ ይሄን ወንቅሸትን የሚወድ ቄስ አለ? ቄስ ሲባል ይሄን አይወድም።
ኧረ እሱ እናቴ እንዲህ ያለ ነገር የለውም።
ኧረ
እህቲቱን አመጣ ትልቅ እህቷን አድኖ ወስዶ ደግሞ አሁን ደግሞ
አድኗል። ከምን በሽታ ነው እህቱን ያዳነህ ያስጠመቀው?
እኔ ይዤ ነው እንጂ
ይሄ እንደ ደግ ቄስ ነው፣ እንደ ዮሴፍ ደግሞ እንደ ኒቆዲሞስ በእውነት በግልጽ እንኳ መውጣት ባይችል
እንደዚህ ሳበሳጭ እንደዚህ እንደዚህ ሳደርግ የሆነ ዘመድ ነበሩ። እዚያ ሲመጣ መስቀሉ እንትን ሲል አጎላኝ። ከዚያ እዚህ ይዞ መጣና በ2 ወር ነው አራግፎኝ ሄደ።
አራገፈ ለቀናቸው ለቀናት ቤተሰቧ፣ ዘሯ፣ ዘመዶቿ፣ ከማሳው አይምሮዋን፣ ልቦናዋን፣ እናት አባቷን፣ ዘመዶቿ
ለቀናል ተቤተሰቧ ታገር ተዘመዷ ተማሳው አእምሮዋ ልቦናዋ እናት አባቷ ተወስዶ ተሁለመና ተማሳው ለቀናል ወዲያው።
ለቀናል። ቡዳውን ደግሞ ሌላ መንፈስ
ኧረ ሌላውማ የእሷ ድግምትና ቤተሰብ ድግምት ሁለመናው ነበረ።
ለቀናል ለቀናል።
ሲወርድ ለቀናል አንደርስባትም።
አንደርስባትም። ቅዱስ ገብርኤል
ቅዱስ ገብርኤል በሰይፉ ይቆራርጠኝ። አባ ዮሐንስ ተስፋ ማርያም በሰይፉ ቁርጥ ያርገኝ ኪዳን አንደርስባትም።
አልደርስባትም፣ አልደርስባትም። ወደ መሬት በናዝሬቱ ኢየሱስ ክርስቶስ በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ ድግም አትመለስ። ተነስ። ማነው ስምሽ?
እንደሽ
ስምሽ ማን?
እንደሽ
እንዳሹ እንዳሹ እንዳሹ።
እንደሽ
ድምፅሽ ከፍ አድርጊ። ስምሽ ማን?
እንደሽ
ምን ሆነሽ ነበር? አዎ ግቡ ስባል ነው የደነገጥኩ። ምን እንደሆንኩ አላውቅም ነው የምትለው። በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ ድግም አትመለስ። በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ተነስ። ተነስ፣ ተባርከኝ። በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ተነስ፣ ተነስ። ምንድን ነህ ነው የምልህ?
ድግምት ነኝ።
ሌላ
አይነ ጥላና ሰይጣን ሌላ አርጣ ወረዳ መደው ጉዳ
የት ሀገር ነው ሀገሩ የሰውዬው? ስንት ዓመት ሆነ ያስብ?
ድግምት 2 ዓመቴ ነው።
በምኑ ቀንታችሁ ነው የደገማችሁ?
በመሬት
ወስዶበት ነበር። እሱን እንዴት ነው መሬቱ በሱ መደገም መሬቱ ምን እንዴት አገኙታላችሁ?
እሱን በየሀገሩ እያንከራተትን እኛ የአባታችን መሬት ልንይዝ ነበረ።
በስንት ብር ነው የተዋለ? አትዋሽ፣ እውነትህን አውጣ ውስጥ አለካላችሁ።
ከአንተ ፊት ቁሜማ አልዋሽም፣ እውነቴን ነው።
አንተ ውሸታም ነህ። ጌታ ፊት ተዋሽ የለ እንኳን እኔ ትቶ
ኧረ አሁንስ ተይዣለሁ በጸበል በእንባ እንደ ሰንሰለት አስረን ያስገኝ።
ማን ያዘ? በምን ያዘ? በእንባ ይህ አድርግ ሆነ።
አዎ
የልጁ ምንድን ነበር ሰሩ? የዚህ ልጅ ምንድን ነበር ሰሩ?
አስኮላ ተማሪ ነበር።
ስንተኛ ክፍል ነው?
አምስተኛ ክፍል ላይ አቋረጥኩት። ቄስ
ሌላ መናፍስቶች ስንት ነን ያልክ? ድግምት። ሌላ ደግሞ ምንድን ነው?
ሶስት ነን፣ ድግምት፣ አይነ ጥላና ሰይጣን።
ማን ማን? አይነ ጥላው ምን በእሱ ላይ ምንድን ነበር ያሳደርክበት ችግር?
ከሰው ፊት እንዲፈራ ትምህርት ቤት ቆሞ እንዳይል በቃ እንዳይሰራ።
ቀና ብሎ ሰው እንዳይ።
አዎ ሰው ሲያወራው አንገቱን እንዲደፋ
ሌላ ደግሞ ማን ያልከኝ? ሰይጣን።
ሰይጣን።
ሰይጣኑ ቀንድ አለ?
ኧረ የለኝም።
እና ጸበል ቁም እንዴት ተደብቀህ እንዴ? ሰይጣን ቀንድ የሌለው አለ?
2 ወር ሙሉ አርሴማ አባት የሌለ ሆኖ ትምህርት የሌለ ሆኖ የማይታጠንበት ቦታ ሆኖ የነገረኛ የሐሜት ቦታ ሆኖ ከዛ ሳሾፍ 2 ወር ሙሉ ኑሬ የትናንት ሳምንት ሮብ ዕለት መጥቼ እንዲህ አልኩ።
2 ወር ሙሉ አርሴማ ሲያስጠምቅ ነበር ማለት ነው።
አዎ እየለፈለፍኩ እለቃለሁ እያልኩ ቀን እየቀጠርኩ ሳሾፍ
እና ምንድን ነው የሀሜት ቦታ ማንና ማን ምን ሰው እየተማማ ነው እንደዚያ ገዳም ውስጥ?
አዎ ሰው ይተማማል።
ከዚህ የሚተማማ የለም እሱ ላይ
አይ ከዚህ መቼም የአንተ ቃል ኪዳን ያስራቸዋል።
ከዚያ ቃል ኪዳን ያለው ሰው የለም።
አረ ምን ቃል ኪዳን ያለው አለ? እሷ ቅድስት አርሴማ በቸርነቷ ነው እንጂ አንዳንዱም እያዳነች የምትሰደው ምንም አባት የለ፣ ሁሉም ለገንዘብ ነው የሚሯሯጠው።
የት አርሴማ ነው ይሄ ነገር እንግዲህ የት?
ወረታ አርሴማ
ኧረ የወረተ የት እና አባት የለም እዛ ውስጥ መነኩሴ ወይም መነኩሴ
መነኩሴስ የለም። አንድ አባት አሉ፣ ምስኪን አባት። እነሱንም ለገንዘብ እኮ ነው እንደሚሉ እያሉ ያሏቸዋል። እነሱም የቀን የአርሴማ ዕለትና የጊዮርጊስ ብቻ ነው እንጂ የሚታጠነው አይታጠንም፣ ትምህርትም የለም።
አሁን እዚህ ስለታጠነ ነው ስለተቀደሰ ነው አሁን እዚህ ሰው የሚፈውሰው ማለት ነው።
አዎ አዎ ስለታጠነ።
ስለታጠነ ቆይ ባይታጠን ባይቀደስ ግን ያው አይፈውስም ማለት ነው።
አረ ዙሮ ያንተ ቃል ኪዳን ስለሌለበት አንተ ከዚህ ቦታ ካለ ዙሮ ሰው ይድናል፣ ይፈወሳል።
እሺ እኔ ብሞት ደግሞ አይፈውስም ማለት ነው። ቆይ ቆይ አሁን እንግዲህ አንተ ካለህ ይፈውሳል። እኔ ብሞት ወይም እኔ ሌላ ሀገር አሜሪካ ብሄድ ወይም አውሮፓ ብሄድ ደግሞ አይፈውስም ማለት ነው።
አይ አንተ ዙሮ በመንፈስ አብረህ ስላለ ከዚህ ቦታ እንኳን ከዚህ ቦታ ከዚህ ጸበል መጥተው ወደ ቤታቸው በሄዱ ሰዎችም በመንፈስ አብረሃቸው ስላለ ሁሌም ይሄ ቦታ የተባረከ ነው። ሰዎቹ የተባረኩ ናቸው፣ ይድናሉ።
እሺ መቼም ጥያቄና ለሚጠይቀኝም ለመመለስ ደግሞ መጠየቅ የሚገባውን ለመጠየቅ እውቀቱን እግዚአብሔር ስለሰጠኝ እዚህ መጥተው የሚሄዱት ብቻ ነው አብሬያቸው ትኖራለህ ካልክ ነው እንዲ ያልመጣው ሁሉ ካለበት ቦታ ሆኖ ቢጠራ እንዲሁ ጸጋው ክብሩ ይጎበኘዋል ልትል ነው።
ያልመጣውማ ከዚያው ሆኖ ኃጢአት እየሰራ ኃጢአቱን ቆሻሻውን ይዞ ከዚህ እንዴት የአንተ መንፈስ
እንዲያው ስም ቢጠራ የወንቅ እሸቱ ገብርኤል የወንቅ እሸቱ ዮሐንስ ቢል በእምነት በየዋህነት ግድ መምጣት ነው ያለበት። ሳይመጣም ሊድን ይችላል ነው የምትለው።
አይ ይድናል፣ ግን ዙሮ ለወደፊቱ ለነፍሱ አይሆንም።
እንዴት
ንስሐ አይገባም። ከዚህ ሀሜቱን ይዞ ነው የሚቀራ።
በእምነት የሚጸኑ አሉ። እዛው ሆነው እምነታቸውን እንዲያውም ከመጣው የበለጠ የሚጸኑ አሉ።
በእምነት ከጸኑማ ገነት ነው የሚገቡ።
እሺ አሁን ወደ ቁም ነገሩ እንመለስ። ዘመዶቹን ይዘሃል፣ ቤተሰቡን ነው እሱን ብቻ ነው ያዘው።
አይ ዘመዶቹን አንድ ሰይጣን አለው፣ ድግምትም አለው።
በሲኦል የገቡ ዘመዶች አሉት፣ እናት አባት እህት ወንድም።
ምንድን ነው ያልከኝ?
ከሲኦል የገቡ ዘመዶች አሉት ወይ? ኃጢአት ሰርተው ሲኦል የገቡ ነው።
የእናቱ እናት ገብታለች።
ምን ሰርተው ነው? ሌላ የሰው የሚያጋድል ነገር እንዳትነግረኝ። ምን ሰርተው ምን ኃጢአት ሰርተው ነው ወደ ሲኦል የሄዱ?
አይ ወደ ሲኦል የሄደችው ታማለች፣ በቡና ታመልካለች። በቃ
በቡና የምታመልኩ ሰው የምታሙ ሰዎች እድል ፈንታቸው እና ሲኦል ገብተው ነው የሚቀሩት። አሁን ምን እድል ሊገጥማቸው ነው?
ይህ ልጅ ከዚህ ቦታ መጥቶ እንዴት ሲኦል ገብቶ ይቀራሉ?
ይሄ ልጅ ከዚህ በመምጣታቸው ይሄ ልጅ ከዚህ በመምጣቱ ከሲኦል ያለው ይወጣል ማለት ነው።
አይደለም አንተ በመንፈስህ ዞሮ የያዛቸውን ሰይጣንና ኃጢአታቸውን በእንባ እያበስክላቸው ስለሆነ ዞሮ ወደ ገነት ይመለሳሉ ማለት ነው።
ቶሎ በል አሁን በቤተሰብ ያለውን ሰብስበህ ማምጣት ትችላለህ። አለቅም ማለት ትችላለህ። እለቃለሁ የምትል ከሆነ ተነስተህ ትለቀናለህ።
ትለቃለህ አትለቅም?
ኧረ እንዴት ልልቀቅ? ኧረ ለፍቼ ለፍቼ ኧረ ገንዘቤ።
አሁን የሰው ስም እንዳጠራ ልቀጣት እኮ አለቅም በል እንግዲህ።
ቀን ስጠኝ በቃ።
ስንት ቀን ልስጥህ?
ኧረ እስከ 21 አቆየኝ።
እስኪ እንመካከር። እስከ አንድ ቀን እኮ 3 ቀን እንዳት ምን ታደርግልሃለህ?
አይ በዛች ማለት ነው። ሁሉንም አስብባታለሁ። ሁሉም ነገር አስቤ
ምን ምን የምታስበው አለ? እንደው በዚህም እኮ ሰዓት ማድረግ ትችላለህ። ምንድን ነው የምታስበው ነገር እንደረዳ?
ኧረ ተወኝ። ኧረ በቃ አንተ የምትለኝን አድርጋለሁ። በቃ ከዚህ በኋላ ተወኝ እባክህ።
ስለዚህ እስከ መቼ ትቆይ?
እኔ እስከ 21 ብያለሁ። እስከ ማርያም።
ቆይ እስከ 21 ወደ መቆየት አይችልም። እምቢ ካለ አቅም ካለ ይኑር፣ አቅም ከሌለ ይውጣ ነው የሚለው።
ኧረ ምን አቅም አለኝ ከአንተ ፊት ቀርቤ።
እኔ ማን ነኝ?
አባ ዮሐንስ ተስፋ ማርያም ባለቃል ኪዳኑ ታይታዊ።
ስንት ባይታ ያለው አሁን ኢትዮጵያ ውስጥ እንደው እንደዚህ አይነት
አላውቅም እኔ። ሁሉም ገንዘብ የሚመኝ ምናምን ነው እንጂ እንዳንተ አይነት ባይታዊ አይቼ አላውቅም።
አሁን ለቀሃል። እኔ ገንዘብ አልወድም ማለት ነው።
አይ ገንዘብ ምትወድ ለቤተ ክርስቲያን ገንዘብ እንዲገባ እንጂ ለአንተ ገንዘብ አትፈልግም።
ሌላውስ?
ሌላው ለቤተ ክርስቲያን የማያስብ ማለት አይደለም፣ ግን ለራሱም ገንዘብ ይፈልጋል፣ ደመወዝ ይፈልጋል።
እዚህ ገንዘብ የማይፈልገው ብቻ ነው የሚያድን ማለት ነው።
አዎ በንጹህ ልብ የሚያመጣው ለዓለም የሚጸልየው።
አሁን ለቀናል ተለው።
ለቅቄያለሁ፣ በቃ ለቅቄያለሁ። ከዚህ በኋላ ትንፋሽ እያሳጠርኩ ሳለፈው የኖርኩትን ለቅቄያለሁ። ንፋስ ምች ነው እየተባለ 2 ዓመት ሁሉ ከና ሳስቅመው የኖርኩትን ለቅቄያለሁ። በቃ
ሐኪሞች ምን ብለውት ነበር በሽታው?
ንፋስ ምች ነው ጨጓራ ነው እያሉ የሀገር ከኒና 100 ከኒና 90 ከኒና 80 ከኒና እየሰጡ ሲያስቅሙት ኖረዋል።
እና አውቀውታል በሽታው?
አላወቁትም። ምን ቢያውቁትማ
አሁንማ አላወቁትም ነበር እስካሁን ድረስ።
አላወቁትም።
አሁን ማን አወቀው?
አህ በሃይቃዊ ቅዱስ ዮሐንስ የወንቅ እሸቱ ቅዱስ ገብርኤል ያወቀው።
ለቀናል፣ ተመልከት፣ ለቀናል።
ለቅቄያለሁ፣ ለቅቄያለሁ።
አይምሮውን
እንለቃለን፣ አይምሮውንም እንለቃለን።
ቤተሰቡ ኧረ እንለ ለቀናል፣
ለቀናል፣ ለቀናል፣ ለቀናል።
ለቀናል።
ቤተሰቡን ለቀናል።
ከማሳው ከከብቶች አዝመራው አይምሮውን ጭንቅላቱን ከሲኦል ያሉትን ለቀናል፣ ለቀናል።
ከማሳው ከከብቶች አዝመራው አይምሮውን ጭንቅላቱን ከሲኦል ያሉትን ለቀናል፣ ለቀናል፣ ለቀናል።
ቶሎ በል። ቅዱስ ገብርኤል
ቅዱስ ገብርኤል በሰይፉ ይቁረጠን፣ ቅዱስ ሚካኤል በጦሩ ይውጋን፣ ቅዱስ ጊዮርጊስ በፈረሱ ይጠቅጥቀን፣ ቅድስት አርሴማ በደሟ ታቃጥለን፣
ሌላስ? አዎ በደሟ የምን ደም ነው?
አንገቷ በፈሰሰው ደምና ወተት ታቃጥለን።
ለቀናል፣ አንደርስበትም።
ለቀናል፣ አንደርስበትም።
ማነው ስምህ?
ይታዩ ማዘንጊያ።
ምን ሆነህ ነበር?
አይ ስገባ ነው የሚታወቀኝ።
ይታየው ማዘንጊያው ነበርሁኝ። እኔ ስገባ ለምን እንደገባው ምን እንደተናገርኩ አላውቅም ይላል። በአብ በወልድ በመንፈስ ቅዱስ ስም በናዝሬቱ በኢየሱስ ክርስቶስ ስም በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ ድግም አትመለስ። ተነስ፣ ተነስ፣ ተነስ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በሉ ከዚህ አካባቢ ምንድን ነህ አስቴር?
ቡዳ ቡዳ ሰይጣን የለም የለም
ሌላ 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 አሁን አስለቃስም ትለቃለህ።
እለቃለሁ።
ምንድን ነው ያስጨንቅሃል? ምንድን ነው የሚያስጨንቅህ?
ጨነቀኝ፣ ጠበበኝ፣ አቃጠልከኝ።
ምን?
ኧረ ተው አባ ዮሐንስ፣ ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ። እኔ እኮ ጀግና ነኝ የነበርኩ ገና አንተ ሳትፈጠር የነበረው በ14ኛው መቶ ክፍለ ዘመን የተመሰረተው ገዳም ከርሜ እኮ ነኝ ነበር። ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ።
ኧረ ጀግናው፣ ኧረ ጀግና ነው የመጣብኝ።
ኧረ ወይኔ፣ ኧረ ወይኔ።
ና እስቲ ና እስቲ ያንተን ጀግንነት ና ዘሪሁን ና ሊጋብዘው ነው። ሽፍንፍን ይልን ወደዚህ ና እንጂ። ኧረ እውነትም ጀግና ነው። ና ና ና በል ቶሎ ና ቶሎ ተንበርከክ እስቲ በቃ ተንበርከክ አለ ያስካሁን ስማ እንጂ የቱ ገዳም ነው የቆየኸው የነበረው?
ጉንድ ተክለ ሃይማኖት ነበር። ወደዞ ገዳም፣ አጥንቱ ገዳም
ድምፅህን ከፍ አድርግ።
ጉንድ ተክለ ሃይማኖት
ለፍልፈሃል እዛ
ቡዳ ነኝ ለቅቄያለሁ እላለሁ።
ለቅቄያለሁ።
ቄስ አለ፣ መነኩሴ አለ፣ ያጠምቃሉ አብረው።
አለ። ዝሮም አየው ጸበሉን ገዳሙ ነው ቀምጦ የሚል ጸበሉን አየው ገዳሙ ነው የሚቀምጠው።
ያው እዛ ሆነው ይጸልያሉ፣ ግን አንተ እንድትቃጠል።
ጸሎት፣ ኧረ ጸሎት።
አይ ይህ ታላቅ ገዳም ነው ብለኸኛል አንተ እኮ አሁን። እንዴት ታላቅ ገዳም ሆኖ በ14ኛው ክፍለ ዘመን ተመስርቶ ብዙ ቅዱሳን ይኖራሉ እንጂ ምንድን ነው በስውርም በግልጽም።
ቶሎ በል አሁን አውጣ፣ እውነቱን ግለጽ።
ምንም እውነተኛ አጥማቂ የለበት።
ስንት ቀን ነው እዛ የቆየ ይችል?
አንድ ወር።
እና በአንድ ወር ውስጥ ለምን ያለቀቀ?
ምንም ያቃጥለኝ ነገር የለም።
ጸበሉ ያቃጥላል፣
ኧረ ጸበሉ ጎርፍ ቢወርድ።
ይከፈልበታል እንዴ?
አዎ፣ 20 ብር።
20 ብር።
በ20 ብር ነው ወር የተቀመጠች?
አዎ።
ወር።
ነው ድግም ይከፈላል።
አይከፈልም።
ሌላስ የጀሪካ ጸበል አለ?
የለውም።
የለውም።
እና አሁን ምንድን ነው አለቅም ነው እለቃለሁ ነው የምትለው? እንደዚህ
ኧረ ተወኝ ትንሽ ልቆይ አባ ዮሐንስ። ኧረ ተወኝ፣ ኧረ ተወኝ።
ቡዳው ነህ ወይስ ቡዳው?
ኧረ ስንቱ ገዳም ሾልኬ መጥቻለሁ እኮ። ኧረ ከስንቱ እነ ቅድስት አርሴማ አሁን ሐራ ድንግል።
እኮ የት
ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ። አንተ ብቻ ነው ያሸነፍከኝ።
አርሴማ? ከየትኛው አርሴማ
ጭልጋ አርሴማ
ለፍልፋል እዛ
እለፈልፋለሁ በቡዳ ለማማት።
እማማኝ።
አሁን ምን እያማኸኝ ነው? እኛ ነው እንግዳማ እየቀለድክ ነው።
ኧረ አሁንማ በየት ብዬ ኧረ ተያዝኩ እኮ፣ ኧረ ታሰርኩ እኮ። ኧረ ይቸለማኝ፣ ኧረ ዜራችን፣ ኧረ ወይኔ፣ ኧረ ወይኔ።
እንዴት ተያዝክ? ኧረ ቆይ አሁን ኧረ ለፍልፋል
አዎ።
ለፍልፋል።
ጻድቁ ታያቸው ነበር ያን ጊዜ ይመጣሉ።
ኧረ እኔ ማንም አልታየኝም፣ ማንም አይታየኝም፣
በወንድስ አቡነ ዮሐንስ አይታዩም?
አይታዩኝም።
ጻድቁ አቡነ ዮሐንስ ናቸው ነው ማን ነው ናቸው?
አዎ።
ከዚህ ሰው ምንድን ነው የሚታይ?
ኧረ ተወኝ፣ ኧረ ተወኝ፣ እኔ አልናገርም። ዝም ብዬ ልውጣ፣ ኧረ ዝም ብዬ ልውጣ።
ገብርኤል ይታይሃል ወይ?
ኧረ ወይኔ፣ ኧረ ስንቱን ነገር አከሸፍክብኝ አባ ዮሐንስ፣ ኧረ ስንቱን ነገር፣ ኧረ ወይኔ፣ ኧረ ወይኔ፣ መብራት ላስይዛት ነበር፣ መብራት ላስይዛት ነበር።
ምን ልታረግ አስበህ ነበር?
ኧረ ወይኔ፣ ኧረ ወይኔ፣ መስተፋቅር ላስቀባት ነበር።
ሌላስ
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ።
ሌላስ
ሌላስ?
መስተፋቅር እስካሁን አልቀባሃትም? እንዴት አመለጠች እስካሁን ድረስ?
ለአንተ እየደወለች ነው፣ ለአንተ እየደወለች
ለእኔ ስትደውል አይሰራም ማለት ነው?
ይከሽፍብኛል ያን ሰዓት። ኧረ ወይኔ፣ ኧረ ግን ሞልተሽ ተብላ ኧረ ወይኔ፣ እንደው አምላክ የሚሰራ የመንግስት አካል የመስተፋቅር ላስቀባት እስከ ፖሊስ ጣቢያ ድረስ አጣርቼ አስከስሼ፣ ኧረ ወይኔ አከሸፍክብኝ ሁሉን ነገር። ኧረ ወይኔ ደውላ እንዳትነግረኝ፣ እኔ እንኳን ኔትወርክ ማጠፋ ጀግና ነኝ።
ቆይ
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ።
ቆይ ቆይ፣ ባለፈው ብዙም አስደውልም ትታ ነበር። ዘንድሮ ቶሎ ቶሎ የምትደውል ለካ እንዲህ ችግር ስለገጠማት ነው ማለት ነው።
እያወቃት ትነዝንዘኝ እባክህ።
ነው እንጂ ለምንድን ነው?
ኧረ ተወኝ።
ዘንድሮ ቶሎ መደወሏ ገርሞኛል። ቶሎ ነበር የምትደውልና ምንድን ነው አሁን ዘንድሮ የምትደውልበት ጉዳይ?
ደውላ እሷ ጋር ስታወራ እኔ እሷ ላይ የነበርኩት እየበነንኩ እሄዳለሁ፣ እየበነንኩ እሄዳለሁ።
ለትዳር አስባት ነው ማለት
ለትዳር
በፖሊሱ መስተፋቅር ላስቀባት ነበር።
እኮ ለትዳር አስባት ነው ወይ? መስተፋቅርም የፍቅር መሰለኝ ጉዳይ እና ለትዳር ከሆነ እሺ አትልም እሷ ራሷ በህግ ምንኩስና ፈልጋ ነው ማለት ነው።
አዎ። እምቢ አለችኝ ሳናግራት። ኧረ ኧረ
እንግዲህ
ለምንድን ነው በስርዓቱ አልጋባም ያለች? ምንኩስና ፈልጋ ነው አገዳት።
ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ።
አይ እንግዳስ አሁን ቆብ ጫንባት እዚህ ጉዳይ።
ጉዳዩ እኔ ምን አገባኝ? ገደልም ትግባ።
አሀ
ለነገሩ የሚጠቅመውን ነገር እንጂ የማይጠቅም ከሆነማ ለምን ታለፋኛለህ?
እኔ የሚጠቅም አላውቅም እኮ የሚጎዳ ነው።
ምንድን ነው
ኧረ ወይኔ፣ ኧረ ወይኔ።
ቆይ እንጂ እንዴት የባህር ዳሩ ነው ወንድ ያ የባህር ዳር መንፈስ ነው። ቆይ እንጂ ሀገሩ የት ነው?
ጎንደር የጎንደር
የጎንደር መንፈስ ነኝ። አናግረኝ እንጂ
አትጠጋኝ።
እሺ፣ ትለቃለህ አትለቅም?
እለቃለሁ። በቃኝ፣ በቃኝ።
የነገርኩህ እለቃለሁ ካልክ እንዳያዳግም አልክ። ዘመዶቿ ከሲኦል የገቡ አሉ በአንተ ምክንያት
እናቷን እች የምታዝንበት አንቀልባ ገመድ አሳንቄ ነው። ኧረ ድሌ፣ ኧረ ድሌ፣ ኧረ ድሌ!
ባንቀርበው እውነቱን ንገረኝ፣ አንተ አትዋሽ።
ባንቀልባ ገመድ ነው እናቷን አሳንቄ የገደልኳት።
እንዴ ቆይ ሕፃኗን ታቅፈው አይጨንቃቸውም? ከልጃቸው ሲለዩ ምን ከፍቷቸው ምን ከፍቷቸው ነው የሞቱት?
እኔ በውስጧ ታለሙና ትጨነቃለች።
ምን ከፍቷቸው?
ቡዳ ያማት ነበር እና ለዋሊት እያሰሩ የሀገር ሰው ሲያጠጧት በውስጥ ግን እኔ ነኝ ደብቄ።
ማነው አንተ መንፈሱ ይሄን የምታደርግ?
ሰይጣን ነኛ።
ሰይጣን
አንዳንድ ጊዜ ኃይለኛ ታደርጋቸዋለህ። በቤታቸው የኃይለኝነት መንፈስ አለ።
ሰው ጋር ሲጣሉ
እኔ ነኝ ማጣላት እንጂ መንግስት ሰራተኛው ስራ ባልደረቦቿ ጋር አጣልቼ ብቻዋን ነው መጽሐፍ አስይዤ
ኧረ
እችን ልጅ
እዛፍ ስራ ቀምጣ አንተ መዝሙር ገብታ ቁጭ ብላ የምትውል እያጣላ ሁሉ መምህር ወደ ፖሊሱ አስገባሁና አብራት የምታድረውን አጣልቼ ብቻዋን ሳሳድራት የአንተ ስዕል አድኖ የገብርኤልን የዮሐንስን ከአልጋዋ ዙሪያ አድርጋ ሰጥቶኝ እምነቱን ደጃፍ አድራ በየት ልግባ፣ በየት ልግባ፣ በየት ልግባ?
ለምንድን ነው የምታጣላት?
ኧረ ወይኔ! ኧረ ተወኝ! ኧረ ተወኝ!
ብትገባ ምን ልታደርጋት ፈልገህ ነበር?
እለቅ አሳንቃታለሁ እንደ እናቷ።
ለምንድን ነው መታነቋን? የእናቷ መታነቋን። አሁን ሲኦል ገብተዋል እናቲቷ።
አዎ፣
ለምንድን ነው ሲኦል የገቡት? ሌላ ኃጢአት ሰርተዋል
ራሱን ያጠፋ ሰው አይጸድቅም መቼም።
ማለት
ራሷን በራሷ ስለገደለች።
በምን በምን የጠፋ ነው ራሱን ያጠፋ የማይጸድቀው
መርዝ የሚጠጣ መብራት ሚይዝ የሚታነቅ አይጸድቅም።
ማን ማን ምን ምን
መብራት ሚይዝ፣ በገመድ የሚታነቅ፣ መርዝ የሚጠጣ፣
ሌላስ?
እንግዲህ ሌላውን ራስ ታውቀዋለህ።
እና በራሱ እንትን ካለ አይጸድቅም ማለት ነው። እንደው ቄስም ቢለፋ መነኩሴም ቆይ እንጂ አሁን አይድኑም፣ ይድናሉ፣ ሲኦል ይወጣሉ አይወጡም?
እኔ ማውጣት አላውቅም፣ ማስገባት ነው የማውቀው።
እና ስለዚህ አንተ አስገብተሃል እንግዲህ ዕዳ የለብህም።
እና
እና
እውነቱን ንገረኝ። አሁን ሲኦል ገብተው ነው የቀሩት?
እስካሁን ሲሆን ናት።
ኧረ ነገስ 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 ስማ
ኧረ ወይኔ!
ሌላ ዘመዶቿንስ?
ኧረ ነደደች።
ሌላ ዘመዶቿን
ሌላ አልያዝኩም
ሌላ አላስክም።
እችን ብቻ ነው ያዝከውን? አባቷን፣ እህቶቿን፣ ወንድሞቿን አላስክም?
አልያዝኩም አልያዝኩም።
ንገረኝ እውነት ግን
እናቷ በእናቷ ላይ እንዴት በይች ላይ አደረ? እናቷን ወዲያው ስትሞት እናቲቱ ስለነበረች ነው እቺ ልጅ ያዝክ ነው ወይስ በምንድን ነው?
እሷ እናትና ስታለቅስ በእናት ስስት ገባዋል። እናትና ልጅ ጋብሮ ሲሄድ አይኗን ዞር እያሉ አይ ወይኔ እኔም አላውቃት አልታደልኩም እያለች ስታለቅስ ከሙስሊም ቤት አጠገብ ነው ቤታቸው። እዛ ጭሴን ሳሸት ቆይቼ ቡናዬን ጫቴን ሺሻዬን ስል ወጣሁ ተሰብስቤ እሷን አገኘኋት።
እንዴት ያዘነ የተከዘ ያሳዝናል እንጂ እንደገና ሲያዝኑ ደስ ይላል። አንተ እንዴት ስታለቅስ እቺ ልጅ ማሳዘን እንጂ እንደገና ያስካት ለምንድን ነው?
ኧረ እኔ ለማንም አላዝንም፣ ለአንተም አላዝንም።
እኔ
እና
ምን እንደሆነ የምትፈልግ
ማልችለውን ነገር አልናገርም፣ ማልችለውን ነገር አልናገርም።
ንገረኝ። እንደው ሙከራ ሀሳብህ ምን እንደሆነ የምትፈልግ ሀሳብህ
ብችልማ ተዝቄ ነበር እዛ ገዳሙ፣ ግን አልችልም፣ ግን አልችልም።
ገዳሙን ዘቅዝቀህ ታፈርሰው ልትሆን ቶሎ በለው ትለቃለህ አትለቅም? ቶሎ በለው
ኧረ እኔ እለቃለሁ፣ በቃ እኔ በቃ
ነገርኩህ። ለቃለሁ ካለ ልቀቅ።
ሚስጥር ካለ ንገር። ለቀናል።
ለቀና
ነገር ድግም እንዳትመለስባት ቡዳ ሰይጣን እያልክ በስም አብዝተህ እንዳትመጣ አባቷን፣ ዘመዶቿን፣ ቤተሰቧን ልቀቅ። ደሟን አሁን አይምሮዋን ሁሉ ልቀቅ።
ቶሎ በል ለቀናል።
አባ ዮሐንስ ብለቃትም እኮ እኔ ጨርሻታለሁ። ደሟን ጠጥቼ ግሉኮስ ምሰቃላት ምንድን ነው?
ያን ተው ግድ የለም።
ባዶ ናት። እኔ ጨርሻታለሁ።
ምን ልታደርጋት ልትገላት ፈልገህ ነው?
ለነገሩ ሰው ማያውቀው ግሉኮስ አለ።
ደሟን
አንተ ሰው ማያውቀው አለ።
ቆይ እንጂ
ደሟን የጨረስካት ልትገላት ኖሮ ነው በበሽታ ችግር እንደዚህ አልነበረችም። በየዓመቱ እየፈጃት እየጨረሳት ነው ያለው። አሁን ለቀናል።
ኧረ ወይኔ አባ ዮሐንስ እስከ መስከረም ይቆይ እስከ ምጠቅ
መስከረም እኮ 15 ቀን ነው የቀረው።
እና እስከዛ ሊቆይ እሷ ስትሄድ እኔም እሄዳለሁ።
አብረህ
ኧረ እሷን እለቅልሃለሁ። በሙስሊሙ በምኑ ግን እንደፈለጉ እኔ ሲሆን አልገባም።
ኧረ
ኧረ የታደል ነው አንተ አንድ ሲኦል የማይገባ አገኘን ማለት ነው።
ለምን እንደማትገባ ሲሆን
በሰላሙ በምኑ አብሬ እኖራለሁ።
እናቲቱ እንግዲህ ሲኦል እንደገቡ ቀሩ ማለት ነው። በዚህ አይነት
አላውቅም አላውቅም፣ እኔ አላውቅም፣ እኔ አላውቅም፣
ንገረኝ ግልጽ
ቶሎ በል አሁን ቀረ ማለት እናቱ አይጸድቁም እንግዲህ
አላውቅም።
ንገረኝ ግልጽ።
ኧረ ወይኔ!
አንተ አትምጣ።
አሁን የምትጎዳው አንተን ነው፣ እሷን ነው የምትመታው።
ምን ብዬ ነው ራሴ የምመታው?
እንግዲህ እንደ እሷ ትመታታለህ። እኔን አቁም፣ እኔን አቁም።
ቆመማ ትነካለህ።
ለቀናል።
ለቀናል።
ድግም ለቀና ሲኦል ገባ ነው። አንተ እንዲያው በክፋት ሲኦል ነው የማስገባ።
ሲኦል ገባ። አይምሮዋን ልቀቃት ቶሎ ብላ።
እንደዛ እንደሌላ ጸበል አይደለም።
እሷ ልልቀቅልህ።
እ
ስላሙ ምን ያደርግልሃል?
እንዴ
መጣት አይገቡ ከአንተ ጋር።
ይገባሉ ብላ
ኧረ
ቶሎ በላ አሁን ለቀናል።
ለቀናል።
ቶሎ በል ለቀናል።
ለቀናል።
አባቷ ወንድሞቿ
አባቷ ወንድሞቿ ለቀናል። እህቶቿ አእምሮ
አይምሮዋን
ነገርኩህ። ለቀና
ለቀናል።
ሲኦል ገባ።
ሲኦል ገባ።
ሲኦል ገባ።
ሲኦል ገባ።
ለቀናል።
ለቀናል።
አንተ ሲኦል ስትገባ ደግሞ እናቷ ይወጣሉ። ሲኦል ገባ።
ኧረ ተወኝ! ኧረ ዝም ብለህ ስራ ስራ አስለፈልፈው። ኧረ እንደው ወይኔ! ኧረ እንደው ወይኔ!
ለፈለፍኩ እንዴ? ለፈለፍኩ ወይ? ምኑን ነው መስማት ያልፈለገው?
ሰው ሲሰማ ይነዳል።
እንዴት?
ምኑን ሲሰማ
ተስፋ እንዳይኖራቸው ነው። ነገ ሲኦል ልንገባ እንወጣለን እንዳይሉ።
ለቀናል።
ለቀናል። ቅዱስ ገብርኤል በሰይፉ ይቁረጠን።
ቅዱስ ጊዮርጊስ ለቀናል።
ቅዱስ ጊዮርጊስ በጦሩ ይውጋ።
ለቀናል።
ለቀናል።
ድንግል ማርያም ጸሎቷ አማላጅነቷ።
ድንግል ማርያም በጸሎቷ በአማላጇ ታቃጥል አንደርስባትም።
አቃጥለን አንደርስባትም። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ፣ ድግም አትመለስ። ማነው ስምሽ?
አይዞሽ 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 አታልቅሽ። አሃ ምነው
ለቀናል። ቶሎ አንተ ቶሎ ተነሽ ተነሽ ተነሽ፣ ሻሽን ያዥና ተነሽ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ ድግም አትመለስ።
ድግምት ብቻ ነው
እ
ቆጠራ ድግም። ግን አባ ዮሐንስ የተቀበረው እንዴት አድርገን ነው የምናወጣው?
ለእኔ ተወው
እኔ አላወጣም።
እኮ አንተን አውጣ አላልኩህም። ድሮስ አንተ መጨመር እንጂ መቀነስ ታውቃለህ።
አይሆንልኝም። በቃ
አለቅም ብሎ እንግዲህ አለቅም።
ኧረ ገና ስንት ምሰራ ይላል።
ምን አስበህ ነው የምትሰራው?
የአባትየው ቀርቶ የልጆቹ ሁላ ላሰኝ ነበር።
እ
የአባትየው ቀርቶ የልጆቹ ሁላ ላሰኝ ነበረ።
ስለዚህ አትለቅም። ቶሎ በል አልለቅም በል።
እሱማ አቅም የሌለ ይመስል።
ከሌለህ ለቀናል በል ቶሎ።
ወህ እባክህ አዳም ዓይንህን መልስ።
ህዝቡ የህዝቡ አይነት
እ በጣም የጉሬዛ ዓይን አስመስሎ ጎልጉሎ ያየኛል።
የህዝቡ ወሬ ነው ያስፈራ። ኧረ
ለቀና
አትቀልድ።
ለቀናል።
አይምሮዋን ልቦናዋን እጇን እግሯን ለቀናል።
አይምሯን፣ ልቦናዋን፣ እጇን እግሯን ለቀናል።
ለቀህ የት ነው የምትገባ?
ሲኦል ነው እንጂ የት ነው የኔ ስፍራ?
ስለዚህ ወደ ስፍራ ለቀናል። ቅዱስ ገብርኤል በሰይፉ ይቁረጣት ወደ መሬት።
ለቀናል። ቅዱስ ገብርኤል በሰይፍ።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ፣ ድግም አትመለስ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በአብ በወልድ በመንፈስ ቅዱስ ስም ከዘሯ ከዘመዷ ከቤተሰቧ ውጣ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ፣ ድግም አትመለስ። ወደ መሬት ና ና ና፣ ተነስ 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 ተነስ። እንደ ብቅ እየደቀቀ እንደ ብቅ ያደቃ ሆነ። በአብ በወልድ በመንፈስ ቅዱስ ስም በናዝሬቱ በኢየሱስ ክርስቶስ ስም ሂድ አንተ።
ና ና ተነስ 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 ተነስ። እሺ ፍፍር ግን እስኪ ተነስ። ምንድን ነው ይሄን መርጣችሁ ነው የሰደዳችሁት? ምንድን ነው ናናት ምንድን ነው?
ሌላስ? ቶሎ ቶሎ ሌላስ?
አገሯ የት ነው?
አገር የላትም። አገር የላትም።
የት ነው የተወለደች? አገር የሌላት የት ነው የተወለደች? በቃ ያለች አሁን የት ነው ያለችበት?
አሶሳ።
አሶሳ ሀገር አይደለም አሶሳ?
ሁሉም ሀገሯ ነው። እሷ
ሁሉ አሁን ያለች አሶሳ
እና ሌላ መናፍስት የያዛችኋት አላችሁ?
መስተፋቅር።
ሌላ ጸበል ወስዳችሁ ነበር እስካሁን እዚህ በፊት?
የለም፣ ለንስሐ ነው የምትሄድ እንጂ።
ለንስሐ
ለፍልፋችኋል እዚህ በፊት?
አንለፈልፍም።
አለፈለፋችሁ? አሁን ለምንድን ነው ምንድን ነው ያስለፈለፋቸው?
አንተን ያመጣህን መስከረም 11 ያንተን መዝሙር አይታ ነው እሷ። አዎ ይሄን ይመስላሉ ብላ በዝሙትና በጫት ማስቀማት ያመጣልበት ያንተን መዝሙር ስታዳምጥ አንዴ ቅልብልባ መጣና ያንተን መዝሙር አሳያት። አዎ ናቸውልኝ ሰው አይደሉም አለች። ከዛ ጊዜ ጀምሮ ተያዝን። እኛ ላይ ሊሰራት የመጣን እሷ አታውቀውም፣
ከአሶሳ አንስታ እዚህ እስክትደርስ ድረስ እሷ የምታውቀው ነገር የላትም ማለት ነው።
አታውቅም።
ይህን ያህል ሰው እንዴት ትሰውሩታላችሁ? ከሰው ጋር የሚውል ሰው፣ ሰው ጋር የሚንቀሳቀስ፣ በትራንስፖርት የሚጓዝ፣ አልጋ ተከራይቶ የሚያድር፣ እንጀራ ገዝቶ የሱቅ ዕቃ የሚገዛ ሰው እንዴት አይምሮውን ተቆጣጥራችሁ ትይዙታላችሁ?
ተመሳስለን።
ለሰውየው ግን ይህን ወይም ለምታደርጉበት ሰውዬ ወይም ሴትዮ የምታደርሱት ችግር ምንድን ነው? የመደናበር፣ የመደናገጥ፣ ያለማስተዋል ይታያል ነው? ሙሉ ሰው አስመስላችሁ ነው የምታሳዩ?
ምንም የለም፣ ሙሉ ሰው ነው የምትመስል።
የሚጎል ነገር የለም ለተመልካች።
ስትመጣ እንዲሁም ብር የላትም ነበርና መንገድ ላይ ከአንዱ ጋር ተዋወቀች። አሁን እሱ ነው እየተመላለሰ ስንቋን የያዛት።
አንተ ስርዓት። እሺ፣ ኋላ ምን ይረዳታል አሁን ያ ሰውዬ?
አሁን እየተመላለሰ ብር ያመጣላታል።
የት ነው ያለ ሰውዬ?
ደብረ ታቦር።
ከየት ነው የተገናኙ?
መኪና ላይ ከአሶሳ እየመጡ።
የት ላይ ማለት ከአሶሳ አንስቶ የት ላይ ነው የተዋወቁት?
ግማሽ መንገድ አድርገው ነበር መጡ አብረው።
አሶሳን ግማሽ አላውቀው። አዲስ አበባ ወዲህ ነው፣ ከአዲስ አበባ ወዲህ ነው።
በዚህ ነው በጎጃም አንተ ዝም በል።
አሃ እናንተ እኩዮች መናፍስቶች እርኩሳን።
አባ ዮሐንስ፣ ኧረ አባ ዮሐንስ፣ የአዳም ልጅ ነው እርኩስ እንጂ ዝሙት የሚፈጥር እሱ በግድ ዝሙት
አሁን እሺ፣
ኧረ አልሰራም።
አዎ እሱ በገንዘብ ረዳት ነው፣ በገንዘብ ነው ያገዛት እንጂ ምንም።
አላሰራንም። እኛ እኮ ታዝን ያመጣናት ልጅቷ ምንም ስለሌላት መጋቢ ነው ያዘጋጀላት።
በቃ እፍር በሉ ያሳፍራችሁ።
ነገሩን አታጣምም።
ታዲያ እንግዲህ አሁን
አንተ ልታለባብሰው ነው።
አሁን እሺ ትለቃለህ አትለቀዋለህ?
እንደ የሆቴል ቤት አረማመድ እኮ ነው። Style እያሳየ እኮ ነው አረማመድ እኮ ነው።
ና ና ና ቶሎ ምን አመጣና ቶሎ ቶሎ።
ኧረ እንደው የክልል ስድስትን ይዛል ያልማልን ምናምን ምናምን ጠይቀው ደህና ነው።
እሺ እንግዲህ እሱ ምን አለ ክልል ስድስት ምን አለ ይሁን ንገረኝ እስኪ ስለ ክልል ስድስት፣
ምን ልንገርህ?
ስለ ሃይማኖታቸው፣ ስለሚበሉት፣ ስለሚጠጡት፣ ስላካሄዳቸው።
ላኢላሀ ኢለላህ መሐመድ ረሱሉላህ በቃ አላስ ሌላ ነገር አናውቅም እኛ።
ወይ እንጂ መነኮሳትና ቄሶች ቀሳውስት አሉ። የጸበል ቦታ አለ እዚህ?
አለን ይላሉ።
ይላሉ ሳይሆን አሉ ካህን መነኮሳቶች አሉ።
ይላሉ አልኩ እኔ አላውቅም አሉ።
እና ምንድን ነው የሚሰሩት እነሱ?
ስራቸውን ይሰራሉ።
ወንጌል ይሰብካሉ። በመናፍቃን በሌሎች ሃይማኖት ውጭ ስለ እምነታቸው የጠነከረ አገልግሎት ይሰጣሉ።
የለም።
ለምን?
የለም።
ምንድን ነው የሚሰሩት?
የሚሰሩትን ይሰራሉ።
ዘርዝረው እንጂ እንዴት
ምን ገባኝ እኔ የምዘረዝር።
እኔ እኮ የቆምኩት እንድዘረዘር ነው የቆምኩት። አሁን ለቀናል
ለቀናል።
ለቀናል ለቀናል።
ለቀናል። ቤተሰቧ፣
ቤተሰቧ፣ አይምሯ፣ ልቦናዋ ለቀናል።
ገብርኤል በሰይፉ
ገብርኤል በሰይፉ።
ሌላ ሌላ ቶሎ በላ።
ምን ልበል ንገረኝ። ድንግል ማርያም በጸሎት።
ማነው ስምሽ? አይዞሽ። ምን ሆነሽ ነበር? ገብቼ ነበር ቤተ ክርስቲያን፣ ድንገት ነው የወጣሁት። ልታስቀድስ ገብታ ኑሯል ማለት ነው። በአብ ወወልድ ወመንፈስ ቅዱስ ስም በናዝሬቱ ኢየሱስ ክርስቶስ ልታስቀድስ ከገባችበት ኑሯ ትወጣ። ልዩነቱ በዛ ምክንያት ነው። እግዚአብሔር ጉባኤያችንን ባርኮ እዚህ ያደረሰን አምላክ የተመሰገነ ይሁን። ልጆቻችን አሁን ከታሰሩበት የሰይጣን ማሰሪያ የተፈቱ ነጻ የወጡ ያድርግልን። ያሰራቸውን የሰይጣን የአጋንንት የዲያብሎስ የሌጊዮን ጭፍራ ወደ ሲኦል ይጣልልን።